የዳንኤል ክብረት መጽሐፍ ምረቃና የትውልድ ማፈሪያነት የማይሰለቻቸው ታዳሚዎቹ። ሰሞኑን የሴራ የሸፍጥና የእኩይ ተግባር ማምረቻና ማከፋፈያ የሆነው የቤተ መንግስት ፖለቲካ ጨካኝ ጠርናፊ የሆነውና የፖለቲካ ብቻ ሳይሆን እጅግ አደገኛ የሆነ የስብዕና ቀውስ ውስጥ የተጠናወተው አብይ አህመድ አማካሪ የሆነው ዲያቆን ሙዓዘ ጥበባት ወይንም ሰይጣነ ጥበባት ተብሎ ቢጠራ ትክክል ነው። ዳንኤል ክብረት 35ኛው እንደሆነ የተነገረለትና የትርክት ዕዳና በረከት የሚል ርዕስ የለጠፈበት መጽሐፍ ተብዬ ያስመረቀበት መድረክ ነበር። በመሰረቱ ዳንኤልም ሆነ ማንኛውም ግለሰብ የቆጠረውን ፊደልና በሕይወት ያገኘውን ተሞክሮ ተጠቅሞ አቅሙና ችሎታው በፈቀደለት መጠን እንኳንስ 35 በየዓመቱ መጽሐፍ ቢጽፍና ቢያስጠርስ በደምሳሳው ጥያቄ የሚያነሳ ምክንያታዊና ሚዛናዊ ሕሊና ያለው የአገሬ ሰው የሚኖር አይመስለኝም። አንድ መሰረታዊ ጉዳይ ግን ግልጽ መሆን አለበት። እርሱም የአደገኛው ትርክት ማምረቻና ማከፋፈያ የሆነ የጎሳ አጥንት ስሌት ፖለቲካ ቁማርተኞች ስርዓት ጉልቾቹን እያቀያየረ እንደ ስርዓት እንዳይቀጥል ካልተደረገ በስተቀር እንደ ዳንኤል ክብረት አይነት ወራዳና ሕሊና ቢስ እኖርባዮች ወይም አድርባዮች እያስጠረዙ ገበያ ላይ ለሚያውሉት የሸፍጥ ሴራ ሰለባነት ራስን አሳልፈው እየሰጡ ማቆሚያ የሌለው ፖለቲካ ወለድ መከራና ውርደት አዙሪት ውስጥ መርመጥመጡ ይቀጥላል። ይህ ትውልድ እንደ ዳንኤል አይነት የፖለቲካ ቁማርተኞችና ነጋዴዎች የሞራል ዝቅጠት ምሳሌዎች ከዘቀጠ ስብዕናቸውና ከተሰማሩበት ርካሽና አደገኛ ተግባራቸው ጋር የሚላተም የትንታኔ ድሪቶ ጽፈው አስጠርዘው ሙዓዘ ጥበባትነታችን ልታደንቅ ካልቻልክ የትርክት ባለዕዳ ነህ ሊሉት ሲዳዳቸው ካልተጸየፋቸውና ከፍኖተ ነጻነት ፍትህ ተጋድሎ ላይ ዘወር እንዲሉ አስፈላጊውን ገንቢ በሆነ የጋራ ተጋድሎ ቁርጡን ካላሳወቃቸው በእጅጉ አሳሳቢና አስፈሪ ነው። ምንም እንኳን የዳንኤል ክብረት የአድርባይነትና የአስመሳይነት ስብዕና በእጅጉ ስር የሰደደ መሆኑን ለማወቅ ብዙም ባይቸግርም በተለይ ከ6 ዓመታት ወዲህ ዕዳ ነው የሚለውን ትርክት በመሳሪያነት ተጠቅመው አገርን ምድረ ሲኦል ያደረጉና እያደረጉ ያሉት ተረኛ የጎሳ አጥንት ስሌት ፖለቲካ ቁማርተኞች አማካሪነት ቦታ ላይ ተቀምጦ ስለ ትርክት ዕዳነትና በረከትነት ሰብአዊ ሕሊናቸውን ለከርሳቸው እርካታ በሸጡ ቢጤዎች አጃቢነት ሲሰብከን ማየትና መስማት የእውነተኛ ነጻነትና ፍትህ ፈላጊ የአገሬውን ሰው ሕሊና በእጅጉ ያቆስላል። በእጅጉ አሳዛኝና አደገኛ የሆነው የዳንኤል የሰብዕና ቀውስ ለማስረዳት ከአንድ ዓመት ወዲህ ደግሞ እንኳንስ ካለፈው እብደቱ ሊማር የውስጥ ችግሮች መኖራቸውን እንደተጠበቀ ሆኖ የአማራ ማህበረሰብ ዳንኤል በሚያማክረው ወንጀለኛ ቤተ መንግስት አዛዥነትና ውሳኔ ሰጪነት የተረጋገጠበት የህልውና አደጋ ለመቀልበስ የተገደዱትን የፋኖ ኃይሎችን የስድብና የውንጀላ ውርጅብኝ የማውረዱንና እያወረደ የመሆኑን መራር ሀቅ ልብ ማለት ብቻ በቂ ነው። በምረቃው ተውኔት አስተናጋጅነት በመጽሐፍ ተብዬው ላይ የሙገሳ ዲስኩር ዲስኳሪነትና በአጃቢነት አለባበሳቸውን ቅርጻቸውን አሳምረው የተገኙ ካድሬ ምሁራን፣ ባለስልጣናት፣ የዩኒቨርሲቲ ዶክተሮችና ፕሮፌሰር ተብዬዎች፣ አንጋፋ የኪነ ጥበብ ባለሙያ ተብዬዎችና የዕድሜ ባለጸጋነታቸው ፈጽሞ ያላስተማራቸው ትላልቅ ሰዎች ለመሆኑ ዳንኤል በየትኛው ስብዕናውና የተግባር ማንነቱ ነው ስለ ትርክት ዕዳነትና በረከትነት የሚዲሰኩርልን የሚል ጥያቄ በህሊናቸው ሲያልፍም እንኳን አልለካውም። አብይ አህመድም ለማታለያና ለርካሽ የፖለቲካ ፕሮፓጋንዳ ማጠናከሪያ ይሆን ዘንድ የመጽሐፉን ጸሐፊ ሆኖ ከቀረበው ወይም አማካሪው ዳንኤል ክብረት ጋር እየተናበበ ለጥረዛ ለምረቃ ያበቃውን መጽሐፍ የታለመለትን ዓላማ ሊያሳካ እንደሚችል የተሰማውን ደስታ ለመደበቅ ተስኖት ሲቁነጠነጥና በአድናቆት ቃላት ሐረጎች መረጣ ሲቸገር ታዝበነዋል። በእርሱና በካምፓኒው መርዘኛ የትርክት ስርጭት ምክንያት የግፍ አሟሟትና የቁም ሞት ሰለባዎች የሆኑትና እየሆኑ ያሉት ንጹህ ዜጎች ጉዳይ ከመጽሐፍ ምረቃ፣ ከችግኝ ተከላ፣ መናፈሻ ከማስዋብ፣ ከኮሪደር ልማትና ከጥርጊያ መንገድ አስጎብኝነት ወዘተ በላይ ፈጽሞ አይበልጥምና በዚህ መጽሐፍ ምረቃ ላይ ይህንኑ እጅግ ሸፍጠኛና ጨካኝ የፖለቲካ ማንነቱን ለመደበቅ ቢሳነው የሚያሳዝን የሚሆን ነገር አይደለም።
ዳንኤል ክብረት የእኩይ ትርክት አምራችና አከፋፋይ የሆነውና እየሆነ ያለው የፖለቲካ ስርዓት እንደ ስርዓት መሰረታዊ የስርዓት ለውጥ ያስፈልጋል የሚል ትርጉም ያለው አንዳችም ቃል ወይም አባባል ፈጽሞ ሊጠቀም አይችልም። ለዚህ ነው ፈጽሞ ሊድን በማይችል የእኩይ ፖለቲካ ትርክት ካንሰር የተመረዘን ስርዓት እንደ ስርዓቱ የትርክቱ ማስተካከያ አካል የሚያደርግ የትንታኔ ድሪቶ አዲስ ነገር ስለሌለው ቢነበብም የመጻፊውን ሽፍጥ ከማሳየት ያለፈ አዲስ ነገር ፈጽሞ አይኖረውም ብሎ መገመት ትክክል ነው የሚሆነው። እንዳለመታደል ሆኖብን ሳይሆን በገዛ ራሳችን እጅግ አስቀያሚና ተደጋጋሚ የውድቀት አባዜ ምክንያት በአንጻራዊነትም እንኳን ቢሆን ትክክለኛና ገንቢ የሆነ የትርክት ይዘት አቀራረብ እውን ሊሆን የሚችልበት ስራን እውን ባለማድረጋችን ወይም ለማድረግ ባለመቻላችን ምክንያት ይኸው ዛሬም ወደር በሌለው ፖለቲካ ወለድ ወንጀል የሰበሰበውና የከረፋው የጎሳ አጥንት ስሌት ፖለቲካ ስርዓት ቁማርተኞች፣ አማካሪዎችና ሕሊና ቢስ ባለሟሎች መሳቂያ ሆነን ቀጥለናል። ከዚህ ዘመን ጠገብ እጅግ አስከፊና አስፈሪ ሁኔታ ሰብረን መውጣት ካለብን የእንዲህ አይነት ወገኖች የፖለቲካ የሞራል ዝቅጠት መጸየፍና ቢቻል ወደ ሕሊናቸው እንዲመለሱ፣ ካልሆነ ግን ከመከረኛው ሕዝብ የነጻነትና የፍትህ መንገድ ላይ ዞር እንዲሉ ማድረግ ለነገ የማይባል የትግል አካል መሆን አለበት። ጽሁፉን ይዤላችሁ የቀረብኩት እኔ ቅዱስ ተክለዮሐንስ ሲሆን